ያውቃል? እስቲ ያየው ይናገር የጥንቴ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ጨርቆስ አካባቢ እንገኛለን። የእውቀት ፋና 50ኛ ዓመት ምስረታ እንዲሁም ደግሞ የምስጋና መሰናዶ አዘጋጅተው እኛ እዚህ ተገኝተናል። እናንተም አብራችሁ ቆይታ እንድታደርጉ እንጋብዛችኋለን። አብራችሁ
መጪውን ባላውቅም
እንግዲህ ዛሬ የምናከብረው የቀድሞ የጻድቅ ዮሐንስ፣ አሁን እውቀት ፋና ነው ስያሜው። ከ1964 ጀምሮ እንግዲህ የተቋቋመ ነው። 50ኛ ዓመቱ ነው ዛሬ። በዚህ 50ኛ ዓመት ውስጥ እንግዲህ እኛ ተማሪዎች የተዘጋጀ ኮሚቴም ወይ ደግሞ የተዋቀረ ነገር የለውም፣ ግን ተምረን ለዚህ አብቅተውናልና መምህሮቻችንን በዚህ አጋጣሚ በሕይወት ያሉትን እናመስግን በሚል መሪ ቃል ሁላችንም ተነጋግረን እያስተባበርን group ፈጥረን እንቅስቃሴዎች አድርገን እንግዲህ ዛሬ በምታየው መንፈስ ከዚህ ባለፈ ደግሞ በቀጣይ ፕሮግራም ልናመሰግናቸው፣ እውቅና ልንሰጣቸው፣ ለዚህ ክብር ያበቃችሁ እናንተ ናችሁና ክብር ይገባቸዋል ልንላቸው ነው ዛሬ ሁላችንም የተሰባሰብነው። ትምህርት ቤቱ እንግዲህ የሚታወቀው መጀመሪያ ላይ መካከለኛ ገቢ ያላቸው ተማሪዎች የሚማሩበት ነው። ነገር ግን የመምህሮቹም ትጋት ታክሎበት የተማሪዎቹም ዲሲፕሊን በርካታ ተማሪዎች ከዚህ ወጥተው በተለያዩ መድረክ ውድድሮችም አሸናፊ ነበሩ። ከዛ ባለፈ እዚሁ ደግሞ በትምህርት ቤት ውስጥ ከ1 እስከ 8 ትምህርት ቤት ነው፣ እድገትና ተስፋ በሚል ደግሞ ፉክክር ያለው ጠንካራ ውድድሮች ነበሩ የትምህርት። እነዚህ ነገሮች እንግዲህ ወጥተው ትምህርት ቤቱን በጣም ዝናውን ከፍ ካደረጉለት በኋላ በርካታ የተሻለ ትምህርት ቤት ደግሞ ከፍተኛ ገቢ ያላቸው ትምህርት ቤት ተማሪዎችም ትምህርቱን ጥራቱ ወይ ደግሞ እውቅናው በጣም መግነኑን ተከትሎ ውጤታማነቱ በርካቶች ተምረውበታል። ዛሬ ላይ በሀገር ውስጥ በኪነ ጥበቡ፣ በሕክምናው፣ በምህንድስናው፣ በተለያዩ ዘርፎች ጻድቄን የነካ እንግዲህ በርካታ ተማሪዎች አገር ቤትም ከሀገር ውጭም አግኝተናልና በጣም ስኬታማ ውጤታማ ትምህርት ቤት ነው። በብዙ ነገር ይገለጻል ትምህርት ቤታችን ብቻ። ዛሬ 50ኛ ዓመት እያከበርን ነው። በዚህ አጋጣሚ በውጭም ያሉ ይህንን ያልታደሙ አሉ። ነገር ግን ተሳትፎ አድርገውልናል። እነሱ ከልብ እናመሰግናለን። በሁለተኛ በህይወት ያሉት መምህሮችን እንግዲህ ዛሬ እዚሁ ባሉበት ክብር እንሰጣለን። በዚህ ትምህርት ቤት ውስጥ በጣም ትልቅ ሚና የተጫወቱ ነገር ግን ህይወታቸው ዛሬ የሌለ በህይወት የተለዩ መምህራኖችም አሉ፣ አመራሮችም አሉ። እነሱን ነፍስ ይማርልን። ግን ምስጋናችንን ለቤተሰቦቻቸው እንዲደርስ ዛሬ እውቅናውንም እንሰጣለን ለእነሱም በጋራና የጻድቅ የተማሪዎች የእውቀት ፋና ተማሪዎች በያላችሁበት ሁሌም ስኬታማ ሆኑ፣ በደስታ ኑሩልኝ ነበር። Thank you በጣም እንኳን አብሮ አደረሰ በድጋሚ።
እስቲ የነበረ ያውቃል፣ እስቲ ያየው ይናገር፣ እስቲ የነበረ ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።
ስሜ ሰለሞን ሽመልስ ይባላል። የትምህርት ቤቱ መምህርና ርዕሰ መምህር ነበርኩኝ። አሁን በግል company ውስጥ ተቀጥሬ እየሰራሁ ነው ያለሁት። ያው ከእውቀት ፋና ብቻ ሳይሆን ከጻድቁ ዮሐንስ የሚለው የመጀመሪያ ስሙ ጀምሮ ስሙ ተቀይሮ እውቀት ፋና እስኪባል ድረስ እስከ 1990 ድረስ ሰርቻለሁ። በወቅቱ እንግዲህ በጣም የስራ ላይ እርካታ ሙሉ ለሙሉ የነበረ ሰው ነኝ። በጣም ደስ ብሎኝ ሰራ የነበረበት ጊዜ ነው። የእርካታው ምንጭ ደግሞ የመላው መምህራንና አስተዳደር ሰራተኞች ከፍላጎት የመነጨ ትብብር ስለነበረበት በጣም አስደሳች ጊዜ ነበረ። የተማሪዎችን ባህሪ የሚሏቸውን የሚታዘዙ እና በጣም በስነ ምግባር የታነጹ ተማሪዎችም ስለነበሩ ከሰራተኞቹም ጋር ከተማሪዎቹም ጋር ወደ እኔ የሚመጡት feedback ኦች እጅግ ያስደስቱኝ ነበረ። ስለዚህም ከአቅሜ ምንም ነገር ሳላስቀር እንድሰራ ሞራል እያገኘሁ የቆየሁባቸው ጊዜያቶች ነበሩ። እንደ ገጠመኝ ከተወሰደ አላቅም እንጂ እኔ የማረሳው በተማሪዎች ጥያቄና መልስ ውድድር በወረዳ ደረጃ በዞን ደረጃ ለ7 ዓመት በተከታታይ አሸናፊ የነበረ ትምህርት ቤት ነው። ሁልጊዜ እማረሳው ለዚህ ነው። ለ7 ዓመት በተከታታይ አንዴ ሳይቋረጥ ማለት ነው። ይሄ አጋጣሚ አሁንም የትምህርቱን ስራ ትቼ በሌላ ቦታ በመሰማራት ባለሁባቸው ቦታዎች ሁሉ ስለኔ ሳወራ ይሄን ነገር ሁልጊዜ ማወራዋለሁ። እንደ ገጠመኝ ሊወሰድ ላይችል ይችላል፣ ግን ከማይረሱ ውስጥ ይሄ achievement ሁልጊዜም ተከትሎኝ የሚኖር ነው። ነገር ግን በእኛ ጊዜ የነበሩት የተማሪዎች generation እና አሁን ያለውን የተማሪዎች generation እያነጻጸሩ ለመናገር አሁን ድረስ በትምህርት ቤት ስራ ላይ መቆየት ያስፈልጋል። አለዚያ የተሟላ መረጃ የለም። ለማወዳደር ለማነጻጸርም ይቸግራል። አዎ፣ እንደ ወላጅም ቢሆን ለኔ ይቸግረኛል። እንዳልኩሽ 1990 ላይ ነው ከትምህርቱ ዓለም የተለየሁትና ይህን ለማወዳደር እኔ ትክክለኛው ሰው ነኝ ብዬ አላምንም። እኔ ማስተላለፍ የምፈልገው ነገር ይሄንን ክብረ በዓል ለማዘጋጀት ሀሳብ ካመነጩት ጀምሮ እንደዚህ እውን እስኪሆን ድረስ የለፉ የደከሙ የኮሚቴ አባላት በጣም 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 መመስገን እንዳለባቸው መልእክቴን ማስተላለፍ ፈልጋለሁ። ሁለተኛ፣ ተማሪዎቼ እንደዚህ ተገናኝተን እርስ በርስ ለመተያየት ላበቃን እግዚአብሔር ትልቅ ምስጋና አደርሳለሁ። በጣም ደስታ ውስጤ እየተሰማኝ ስለሆነ፣ እንዲህ አይነት ቀን ላይ እደርሳለሁ ብዬ ያላሰብኩት ነገር ስለሆነ፣ ወደፊትም ለሌላ ትምህርት ቤትም ምሳሌ በሚሆን መልኩ የተደረገ ዝግጅት ስለሆነ በገንዘብ፣ በሀሳብ፣ በጉልበት፣ በማቴሪያል ድጋፋቸውን ላደረጉ ሁሉ ምስጋና እንዲደርሳቸው መልእክቴን አስተላልፋለሁ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
ዮሐንስ ቦጋለ እባላለሁ። የቀድሞ በ1990 ሚኒስትሪ ተፈታኝ ነበርኩ። 8 ዓመት እዚህ ነው የተማርኩት። ከአንደኛ ሀ፣ ሁለተኛ ለ፣ ሶስተኛ፣ አንደኛ ለ፣ ሁለተኛ ሀ፣ ከዛ ለ ለ ለ ለ የተስፋ ተማሪ ነበርኩ። ጻድቄ ማለት ያው ስናቆላምጠው ጻድቄ ብለን ነው የምንጠራውና ሁለመናችን ነው። እኛ ሰፈራችንም እዚሁ ነው፣ ተጠራርተን ነው የምንመጣው። የጠዋት የከሰዓት ተማሪዎች መከፋፈል የለም ማለት ሙሉ ቀን ነው ትምህርቱ። ለምሳ እንሄዳለን፣ ለምሳ እንመለሳለን ምናምን። በጣም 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 ደስ የሚል ጊዜ ነበረና በተለይ ዛሬ ደግሞ ለየት ያለ ቀን ነው ለኛ። በጣም ብዙ senior ኦቻችንን፣ junior ኦቻችንን፣ አዳዲስ ያሉ ህጻናትን ሁሉንም በማየታችን በጣም ደስ ብሎናል። በጣም በጣም የድሮ መምህራኖቻችንን አግኝተናል። በተለይ ጋሽ ብስራትን፣ ሳሙኤልን፣ አቶ ሰለሞንን፣ ዳይሬክተራችንን ምናምን አግኝተናል። በጣም ደስ ብሎናል። የማይረሳ ምን የሚረሳ ጊዜ ያለው ብለሽ ነው። በተለይ ሳሙኤል እንግዲህ በጣም ታዋቂ ስፖርት መምህር ነበረና ይሄን ግቢ ይሄ አልተሰራም ነበረ ድሮና እንዴት እንደሚያሮጠን፣ ምሳ ሰዓት በልተን መተን ስፖርት አለ፣ ጠዋት መተን ስፖርት አለና ዱላው አለ፣ ግርፊያው አለ፣ ብዙ ነገር አለ። ብቻ በጣም ብዙ ብዙ የማይረሳ ነገር አለ። በትምህርትም መድረክ ውድድር የሚባል ነበረ። መድረክ ተወዳዳሪ ነበርኩኝ። ትምህርት ቤቱን ወክዬ ሄጄ ያውቃለሁና እነሱ በጣም አስደሳች ጊዜያቶቼ ናቸው፣ አልረሳቸው። በመጨረሻ ማለት የምፈልገው ነገር ያው ሁላችንም ዛሬ ለደስታ እንደተገናኘ ነው፣ በዚሁ ቀጥለን ብዙ ተማሪዎችን የተሻለ ደረጃ እንዲደርሱ በህብረት እንድንሰራና በየአመቱ የማይቀር ዝግጅት እንዲሆን ተስፋ አደርጋለሁ።
ስንቱን አስታወስኩት፣ ስንቱን አሰብኩት።
ኃይለ ሚካኤል ነጋሽ እባላለሁ። የቀድሞ የዚህ ጻድቅ ዮሐንስ ተማሪ ነኝ። በጣም የሚገርምሽ ነገር ቦታውንም እዛ ጋር የሆነ የህፃን እንትኖች የሉ፣ ድሮ ምንከራከር ስለ የዛሬ 45 ዓመት አባይ ይገደብ አይገደብ የሚለው ነገር እንከራከር ነበር ያን ጊዜ። ያ ነገር ላይ ፍሬ ወጥቶ ደግሞ እንደዚህ ሲሆን አንድ ትልቅ ነገር ነው። ብዙ ብዙ ትዝታዎች አሉት። ያው የተማሪ ሆነን ያሳለፍናቸው ጊዜያቶች፣ even አምስት ክፍሎች ነበሩ እዚህ ጋር፣ አምስቱም ጭቃ ክፍሎች ናቸው። ከአምስቱ ክፍሎች አንዱ የቢሮ ነው። አራቱ ክፍሉ ግን የምንማርበት ነው። 20 ሰው ምናምን ነው የሚይዘው። በነገራችን ላይ በ69 ዓመተ ምህረት የመጀመሪያው የውጤት ስንማር ከ90 በላይ ነው ያመጣነው። አንድም ሰው የወደቀ የለም። 90 በላይ ነው ያመጣነውና ይሄ ነገር ራሱ እንትን ያደርጋል። ክትትሉ ዳይሬክተር ማን ያንቀሳቀስሻል? እኔ በተለይ ነፍሳቸውን ይማርና ዳይሬክተራችን ኢማም ጎበዜ ለዚህ ያበቁን ይመስለኛል። ለዛሬ ማንነታችን ያበቃን እሳቸው ይመስለኛል። ለማናቸውም አንድ ነገር ባሳይሽ ግን ይኸውልሽ በእነሱ ብርታት ነው ለዚህ አይነት የበቃ ነው እላለሁ። ክትትላቸው ግን በጣም በኃይለኛ ነው። ከ45 ዓመት በኋላ መጥቼ ሳየው ገና ግቢውን ሳየው ትዝታዎች አሩብኝ። ከዛ በኋላ ግን ይሄኛውን እንትን ቢሮውን ስመለከተው የአሁኑ ልዩ ደስታ ተሰማኝ። ምክንያቱም በዛ በጭቃ የነበረ ነገር እንደዚህ ሆኖ ተስፋፍቶ ሳይ ልዩ ደስታ ነው የተሰማኝ። ለዚህም ደግሞ እድሜ የሰጠው እግዚአብሔር ክብር ይስፋው ለመድኃኒዓለም። በጣም ደስ የሚለኝ እርግጠኛ መቼም ከእግዚአብሔር ብሎ በ75ኛ ዓመት ላይ ተገናኝተንም ደግሞ እንደዚህ እናከብረዋለን ብዬ አስባለሁ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
እኔ እጅግ በጣም ነው ደስ ያለኝ። 50ኛ ዓመቱን ያከብራል ተብሎ እንደውም እኔ ያልሰማሁኝም ነበረ። እሷ ነች ደውላ የነገረችኝ እና እኔ ባልኖርም በአካል ፕሮግራሙ ላይ እንድትገኝ ብላ ስላለችኝ እኔም ደግሞ ሶስት ልጅ ነው እዚህ ያስተማርኩት። በዛ በቃ ደስታዬን ለመግለጽ ነው የመጣሁት። ውይ በጣም ጅማሬዋ እዚህ ነው፣ ማይክ የጨበጠችውም እዚህ ትምህርት ቤት ነው እና በዚህ አጋጣሚ መምህራኖቿንም በጣም ነው ላመሰግን የምወደው። እዚህ የመድረሷ ሁኔታ ከዚህ ነው የጀመረችው። ሚኒ ሚዲያ ትሳተፍ ነበረ እና እሷም ትናገራለች። ጅማሬ እውቀት ፋና ወይም ጻድቄ ትምህርት ቤት ነው ነው የምትለው እና እኔም ልጄ እዚህ ደረጃ በመድረሷ ደስ ይለኛል፣ ከዚህ ጅማሬ ስላላት። እዚህ ስትሳተፍ ነገ ለምታቀርበው ጽሁፎች ምናምኖች ይኖራታል እና እሱን ለማንበብ ስትል አጥኒ ነው የምላት። እኔ በጣም እጫናት ነበረ በዚህ አጋጣሚ እና እሷ ውጥርጥር ትላለች። ታነብ ወዲያው homework ኳን ትሰራና ሚዲያ ላይ እዚህ የምታቀርበውን ነገር ትሰራለች እና እያበረታታት እያበረታቷት ስትመጣ መጥቻ አየኋት እዚህ እና ሳያት ጥሩ ሁኔታ ነች። ከዛ በኋላ በቃ እኔም ማበረታታት ጀመርኩ። ለዚህ በቃች። እንግዲህ ትምህርት ቤቱ ራሱ ተቀይሮ በማግኘቴ እንደዚህ አልነበረም፣ በጣም ተለውጧል። በእነሱ ሰዓት ሲማሩ ይሄ ሁሉ አልነበረም እና አንደኛ ትምህርት ቤቱ እዚህ ደረጃ መድረሱ በጣም ደስ ይላል።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ ሁሉም እንደገና ኖሮን ቢያሰላስል፣ ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን
የጻድቁ ዮሐንስ የአሁኑ የእውቀት ፋና መምህሮቻችን እነሱ ሳይመጡ ፕሮግራም አይጀመርም አይደለም? የሌሉበት አንጀምርም። ስለዚህ ላለፉት 50 ዓመታት በተለያየ የጊዜ ሂደት እኔና እናንተን ሌሎችን በርካቶችን አፍርተው ለሀገር አብቅተዋል። ትልቅ ባለውለታዎቻችን ናቸው። ስለዚህ ከዚህ በመቀጠል ዛሬ የዕለቱ የክብር እንግዶች ምስጋናና እውቅና ክብራችንን ልንገልጽላቸው በፍጹም ጥሪ እዚህ እንዲገኙ ያቀረብናቸውን መምህሮቻችንን በታላቅ አክብሮትና ጭብጨባ ከፍ ብላችሁ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ ቁም ነገሩ ጣሙን ቁም ነገሩ ምነው ያስተዋሉት ያዩት በነገሩ ያዩት በነገሩ ሁሉም እንደገና ኖሮን ቢያሰላስል ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል ያኔን የሚመስል። እስቲ የነበረ ያውቃል፣ እስቲ ያየው ይናገር፣ እስቲ የነበረ ያውቃል፣ እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር የጥንቴ ጠዋቱን የበፊቱን ነገር።
ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንድቃ አድማስ ወደኛ መታ ጊዜ ደመቀ ጠራ ሰማይ እናት ሀገር በማይ ደመቀ ጠራ ሰማይ እናት ሀገር በማይ።
ፀሐዬ ደመቀች ብርሃኗን ለእኛ ማለት ፀሐይ ብርሃን ፈንድቃ አድማስ ወደኛ መታ ጊዜ ጊዜ ደመቀ ጠራ ሰማይ ለእናት ሀገር ለማይ ደመቀ ጠራ ሰማይ ለእናት ሀገር ለማይ።
ፀሐዬ ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንድቃ አድማስ ወደኛ መታ ጊዜ ደመቀ ጠራ ሰማይ እናት ሀገር በማይ ደመቀ ጠራ ሰማይ እናት ሀገር በማይ።
ብርሃን እውቀት ሆኖ ዓለምን ሲያዳርስ ኢትዮጵያም በርቶላት ማየት ስትችልበት ይኸው ትምህርትህ ሀሁ ABCD ጭምር ሲቆጠር ሲነበብ ሲጻፍ ሲሞነጨር ስንት ዓመት አለፈ፣ ስንቴስ ወጣች ጀንበር፣ ስንት ቀን ገስግሶ ስንት አይታለች ምድር። እንደ አገሩ ልማድ የበቃው ሲራመድ እኛም አልሰነፍንም አገር ለማበልጸግ ለእውቀት ጎንበስ ብለን ሰጠነው ማዕረግ።
በእያንዳንዷ ጉዳይ እየተከታተለ ከእኛ ጋርም እየተሯሯጠ ዛሬ እንደዚህ በአማረ ሁኔታ እንድናከብር ያደረጉን መምህራን መካከል ወሰን ሰገደም አለ። በጣም አመስግኑልን። በጣም እናመሰግናለን።
ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩ ጣሙን ቁም ነገሩ ምነው ያስተዋሉት ያዩት በነገሩ ያዩት በነገሩ ሁሉም እንደገና ኖሮን ቢያሰላስል ያኔን የሚመስል እስቲ የነበረው ጋር እስቲ ያየው ይናገር፣ እስቲ የነበረው ጋር እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። መጪውን ባላውቅም።